ሰላም ነው እነ ኤልዳና እነ ሄራን ሰላም ናችሁ ወይ?
ደህና ነው።
ኦ የማስታወስ ችሎታችሁ እንዴት ነው?
ጥሩ ነው።
ደህና ነው። እንደ ሰው ነው። ደህና ነው ስትሉ አሁን ምንም ነገር ትምህርቱ ጠቅሟችኋል? የማስታወስ ትምህርት ቤት መግባታችሁ?
አዎ።
እ? አሁን ምን ምን ታስታውሳላችሁ?
አብዛኛውን ጊዜ አሁን ለምሳሌ የምንማራቸውን ነገሮች አሁን ስናሳይ ቀጣይ ላይ ሂሳብ ብቻ የምንሰራ ይመስላል። ነገር ግን ለማንኛውም ትምህርት ለማስታወስ፣ ለማወቅ እና ላለመርሳት ለማስታወስ ዋናው ስንሸመድድ ከበፊቱ ሽምደዳ ሳይሆን የተለየ ነው። ያን መንገድ እንጠቀምበታለን በዚህ ትምህርት በዚህ በተማርነው ቃል memory ማለት ነው።
ኦ እያየሁ ነበር። ጥያቄዎች የኔ ፕሮግራም አዘጋጆች አዘጋጅተውላችኋል። እስኪ ዋና ከተማ ብጠይቃችሁ ታውቃላችሁ? ትችላላችሁ? ኦ የአውስትራሊያ ዋና ከተማ ማን ነው?
ካምቤራ።
ካምቤራ። ኦ የክሮኤሽያ ዋና ከተማ?
ክሮኤሽያ ዛግረብ።
ኦ የአርጀንቲና ዋና ከተማ ማን ነው?
ቦነስ አይረስ።
የአንጎላ ዋና ከተማ ማን ነው?
አንጎላ
ሉዋንዳ። ሄዳችሁ አታውቁም? ሉዋንዳ ግን እናንተ ወደፊት ትሄዳላችሁ። አሁን እንዴት ሸመደዳችሁት ይሄንን?
በ picture።
በ picture ነው የምትሸመዱት? ኦ ዋና ከተማውንና ባንዲራም እንዳለ ትችላላችሁ የሚባል ነገር ሰምቻለሁ። በጣም ነው የሚገርመው። እስኪ አሁን ለምሳሌ የኮሎምቢያ ዋና ከተማ ማን ነው?
ኮሎምቢያ ቦጎታ።
ቦጎታ።
እንዴ በጣም የቦስኒያ ሄርዞጎቪኒያ?
ቦስኒያ ሄርዞጎቪና ሳራጄቮ።
የዴንማርክ ዋና ከተማ?
ዴንማርክ ኮፐንሃገን።
የመቄዶንያ ዋና ከተማ?
መቄዶንያ ስኮፕጄ።
የየመን ዋና ከተማ ማን ነው?
የመን ሰነአ።
እሺ የኩባ ዋና ከተማ ማን ነው?
ኩባ ሃቫና።
እንዴ ደህና አይደላችሁም እንዴ? እዚህ ጋር ያሉት ሀገራት እና እኔ አሁን ለምሳሌ አላውቅም ነበረ የቺሊ ዋና ከተማ ማን እንደሆነ።
ቺሊ ሳንቲያጎ።
ኦ ቡልጋሪያ?
ቡልጋሪያ ሶፊያ።
ሶፊያ ማን ናት?
ዋና ከተማ።
ዋና ከተማ ነች። እንዴት ነው የምትችሉት? አሁን እንዴት ነው የምትይዙት?
በምስል።
አሁን ሶፊያ ብላችሁ ለመያዝ ቡልጋሪያ እንዴት ያዛችሁት? ሶፊያ የምትባል ልጅ።
ሶፊያ የምትባል ልጅ በበር ስትገባ።
ወይም ደግሞ ሌላ ምሳሌ እንስጥ ብንል ቡልጋሪያ አለ ጋሪ ጋሪ ብለን ምሳሌ እንውሰድ።
ጋሪ
ከዛ ሶፊያ ሶፋ እናመሳስላለን።
ሶፋ
ከዛ በጋሪው ላይ ቡላ እየገፋን ስንሄድ ሶፋው ላይ ስንገለብጠው ይወድቃል። ያንን ምስል አሁን ለየት ያለ ነገር በማሰብ ያንን picture ኡን ስናስታውስ እነዚህን ዋና ከተማና ሀገሩን አገናኝተን እናስታውሳቸዋል።
አሁን ለማለት የፈለገችው ቡልጋሪያ፣ ቡል ቡላ፣ ጋሪያ ጋሪ፣ ቡል ጋሪ፣ ቡላና ጋሪ፣ ሶፊያ ሶፋ፣ ቡሉን ቡላውን በጋሪ ይዘን ሶፋው ላይ ስንገለብጠው ልክ ቅድም እንዳለ Egypt እጅ ብብት፣ ከዛ በኋላ ካይሮ ካሮት፣ እጄን ብብቴ ውስጥ ከትቼ ልክ የዛ
እኮ እጅ ብብት ካሮት ምናምን እሱ ይገባኛል እኮ ስዕሉ አለ። ግን ይህን ሁሉ በአጭር ነገር ውስጥ ለመመለስ ስዕሉ እንዴት በተከታታይ ይመጣል ነው አሁን እየጠየኳችሁ እኮ ነው። አሁን ቦትስዋና ይላል።
ቦትስዋና ጋቦሮኔ።
ኖርዌይ?
ኖርዌይ ስቶክሆልም።
አዎ ኖርዌይ አሁን የሚለውን ኖር ከሚለው ነገር ጋር እንደዛ ነው።
ትክክል። የዛን አይነት type ትጠቀማለህ።
ኖር ነው።
አዎ የራስን creativity ያ።
ኦ ስለዚህ አሁን እሺ ታይዋን?
ታይዋን ቴፒ።
በጣም ደስ ይላል። ሌላ ምን ልጠይቃቸው?
የሂሳብ ስሌቶችን፣ ቀኖችን፣ ቀናቶችን ለምሳሌ መስከረም።
የሂሳብ ስሌት ጎበዝ ናቸው? እስኪ። ተከፋፈሉ ውስጣቸው እስኪ። ቀጥያውን የቁጥር ጥያቄ ነው የምጠይቃችሁ። እሺ ቶሎ በሉ። 1 ሲደመር 1 ሲቀነስ 1 ሲደመር 5 ሲደመር 2 ሲቀነስ 2 ሲቀነሱ 5 ሲቀነስ 1 ሲደመር 5 ሲደመር 2 ሲደመር 1 ሲቀነስ 3 ስንት ይሆናል? በትክክል ተመልሷል።
እስቲ zero position፣ zero position። ምናልባት አቶ ሰይፉ ስለሆነላችኋል። Zero position start። 2 ሲደመር 1 ሲደመር 1 ሲቀነስ 4 ሲደመር 5 ሲደመር 2 ሲደመር 1 ሲደመር 1 ሲቀነስ 3 ሲቀነስ 1 ሲቀነስ 5 ሲደመር 2 ሲደመር 1 ሲደመር 1 ሲቀነስ 3 ሲቀነስ 1 ሲደመር 5 ሲደመር 2 ሲደመር 2። መልሱን ጻፉ። መልሱን አሳዩ።
እንደዛ ከሆነ እኔም እጠይቃችኋለሁ። ችግር የለውም። አሁን ገብቶኛል። ተዘጋጁ። 2 ሲደመር 2 ሲቀነስ 3 ሲደመር 1 ሲቀነስ 2 ሲደመር 5 ሲደመር 3 ሲቀነስ 5 ሲቀነስ 1 ሲቀነስ 1 ሲደመር 3 ሲደመር 5 ሲቀነስ 2። የኔ ድምፄን እየሰማች ተምታታብሽ አይደለ? አንዴ ልድገመው እንዴ? ለማንኛውም በትክክል መልሰውታል ሁለቱ። Wow። እሺ መጨረሻሽ በእኔ አንቺ የምትመልሺው። እሺ ኤልዳና ዝግጁ? 5 ሲደመር 2 ሲቀነስ 1 ሲደመር 3 ሲቀነስ 3 ሲደመር 1 ሲቀነስ 5 ሲቀነስ 1 ሲደመር 2 ሲደመር 5 ሲደመር 1። በትክክል ተመልሷል። የሷ በቀጣይነት ደግሞ ጥያቄ እስኪ የቀናት ጥያቄ ልጠይቃችሁ። 2010 ጥር 3 ምን ቀን ነው ያለው? ምን ቀን ነው ያላችሁት?
ሐሙስ።
እኔ አላውቀውም። ሊሆን ይችላል። ገና ገና አይቼ ነው። እሺ በራሴ ላስታውሳችሁ። እሺ 2002 ጳጉሜ 1 ምን ቀን ነው የዋለው? እስኪ በትክክል ተመልሷል። ልደቴ ሰኞ ቀን ነበር። አዎ እውነቷ ነው። ከዚህ በማስከተል የዓለማትን ባንዲራ ነው ጥያቄው። እኔና እነ ኤልዳና ነው የምንወዳደረው፣ እናንተ አያገባችሁም። የባንዲራ እውቀት ላይ እኔ በጣም አልታማም። እሺ ቢያንስ በሱ እንኳን አለሁ ልበል።
ካናዳ።
ቆይ እንጂ ተው እንጂ ስፋት አስጡኝ። እውነት ነው ካናዳ ነው አላውቀውም።
የካናዳ።
ቻድ።
ቆይ እስቲ።
ቡሩንዲ።
ኬንያ። ላይቤሪያ።
ቺሊ። Democratic Republic of Congo።
ጋና።
ሴኔጋል።
ጋና አይደለም። ምንድን ነው?
ሴኔጋል።
ይመሳሰላል። ከጋና ጋር ይቀራረባል፣ ግን ጋና አይደለም።
ምንድን ነው?
ሴኔጋል፣ የሴኔጋል ነው።
አልባኒያ።
እ?
አልባኒያ።
ጀርመን።
ቤልጅየም። አውስትራሊያ።
እንግሊዝ። እንግሊዝ አይደለም።
አይደለም።
ኦ፣
ኮሞሮስ።
ልክ ናቸው። ፕሮዲውሰሮች ያዘጋጁት 200 ፊደሎች አሉ ወይም ደግሞ ቁጥሮች።
እነዛን 200 ቁጥሮች ተሰጥቷቸዋል። ሸምድዶ ይችላሉ ወይ ነው። እዚህ ጋር ጋብዛችኋለሁ። ሞቅ አድርጋችሁ ተቀበሏቸው። እስኪ 200 ቃላቶች፣ 200 ፊደል። ከዚህ በማስከተል ከቃል ሜሞሪያል ነው የመጡት የሊንደን ውድ ትምህርት ቤት ተማሪዎች ናቸው። ግን የማስታወስ ችሎታቸው ታዳጊዎቻችንን ከሌሎች ነገሮች ነጻ አድርጋ ናቸው እውቀት ላይ ብቻ አእምሯቸውን ሰብሰብ አድርገው እንዲያስቡ ብናደርግ ሀገርም ይቀየራል፣ እነሱም ይቀየራሉ። በጣም በሚገርም ሁኔታ እኔ እንግዲህ 6 digit ቁጥር ማወቅ እንኳን በጣም ይከብደኛል። ግን እነሱ 200 ፊደል ትችላላችሁ?
አዎ።
ኦ ጀምሩ።
1 4 1 5 9 2 6 5 3 5 8 9 7 9 3 2 3 8 4 6 2 6 4 3 3 8 3 2 7 9 5 0 2 8 8 4 1 9 7 1 6 9 3 9 9 3 7 5 1 0 5 8 2 0 9 7 4 9 4 4 5 9 2 3 0 7 8 1 6 4 0 6 2 8 6 2 0 8 9 9 8 6 2 8 0 3 4 8 2 5 3 4 2 1 1 7 0 6 7 9 8።
በጣም በጣም ነው የማመሰግነው። በጣም እባካችሁ፣ በጣም ነው የሚገርመው። ሊነጋ ነው እኮ ሊነጋ ነው። በጣም አመሰግናለሁ። እንግዲህ በዚህ እድሜያቸው 200 ቁጥር መያዝ በጣም እንዴት ቻላችሁ? እንዴት አይከብድም? አይከብድም አይደለ? በጣም በሚገርም ሁኔታ ትኩረት ሰጥተን ነገሮችን ማየት ከቻል ምንም የሚከብድ ነገር የለም። ለዚህ ማሳያ ደግሞ እነዚህ ልጆች ናቸው። እባካችሁ አመስግናችሁ ተቀበሏቸው። በጣም አመሰግናለሁ። በጣም ሳድግ እንደናንተ መሆን ነው የምፈልገው። አመሰግናለሁ። ቻው።